በእስራኤል የምንኖር አማራዎችና አማራ ወዳድ
ኢትዮጵያኖች በአራተኛው ወር በቀን 11 ዕለተ ሐሙስ
በአስራት ወልደየስ ስም የተከፈተው ሬዲዮ፣ ሳተላይት ቴሌቪዥን ለመደገፍ ዛሬ እኛ ቤተ እስራኤሎች በእስራኤል የምንኖር ባዘጋጀነው ፕሮግራም በመገኘት አስራትን እንርዳ።
እንደሚታወቀው የአማራ ሕዝብ እንደ ሌሎቹ ጥቅሙን ለማስከበር ብዙ የሚቀረው ይሄውም በአስተዳደር በደል፣ መደራጀት አለመቻሉ፣ በኢኮኖሚው መሰረታዊ ፍላጎት በሚባሉት ሁሉ ለምሳሌ እንደ መንገድ፣ ጤና፣ ትምህርት በመሳሰሉት ሁሉና እንዲሁም ያለፈው 30ና 40 ዓመት በደረሰበት ችግር ከነውርነት በላይ ብልጠትና ሴራ ተካሂዶብኛል ብሎ እንዲያምን የተገደደ ህዝብ ነው። ስለዚህ አንዱ ግዛት፣ አንዱ መሬት፣ ሌላው ደግሞ ጥቅም አሳብዶት ጥፋትና ጥላቻ እየፈለፈሉ አማራውን እያጠፉትና እያስጠሉት ይገኛሉ። ለተበደለው አማራና ለኢትዮጵያ ህዝብ ያለንን ችግር መልካም ሀሳብና መከራ የምንገልጽበት በአስራት ሚዲያ መግለጽና አስፈላጊና ወቅታዊ ሆኖ አግኝተነዋል። ስለዚህ እኛ ሁላችንም በአስራት ሚዲያ በመጠቀም ከህዝባችን ጎን በንቃትና በፍጥነት በመቆም ግዴታችን መወጣት እንዳለብን በእስራኤል በአማራ መረዳጃ ማህበር ስም ጥሪያችንን እናቀርባለን።
እስራኤል የምንኖር አማራዎች አስራትን ሚዲያ ለመርዳት የፊታችን ሐሙስ በርሾነ ጽዮን የራት ግብዣ አዘጋጅተናል። መላው አማራ በእስራኤል የሚኖር መጥቶ አሻራውን ያስቀምጥ። ትኬት ያልገዛችሁ ትኬቱን በመግዛት ኃላፊነታችሁን ተወጡ። አመሰግናለሁ። አስራት የኔም ያንቺም ያንተም የሁላችን የመላው አማራ ድምጽ ነው።
ለ27 ዓመት ያለ ሚዲያ መከራውን ሲያይ የኖረው አማራ አሁን እውን ሆኖ አስራት ተከስቷል። ሁላችሁም የአማራ ልጆች እና የአማራ ወዳጆች ሁላችንም የበኩላችን እንድናደርግ ጥሪዬን አቀርባለሁ። አማራዊ ግዴታ አለባችሁ። ውዴታ አይደለም፣ ግዴታ ነው። ድምፅ አልባ ለሆነው ድምፅ እንሁን። ሁላችንም አስራት፣ አንተም አንቺም አንተም አስራትን እርዱ።
በአስራት ሚዲያ ስም በትህትና ጥሪያችንን እናስተላልፋለን። በ11 አራተኛው ወር ዕለተ ሐሙስ
እንዳይቀሩ።